بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد أشرف المرسلين. لله تعالى ንያችንን ለአላሁ ተዓላ እናደርግ። ኢንሻ አላሁ ተዓላ አልኢማም አትርሚዚ ረሒመሁላሁ ተዓላ ሱነናቸው ላይ፣ ሱነን አትርሚዚ ላይ የተናገሩትን እናያለን። እግርን መዘየር ይቻላል አይቻልም ስለሚለው ማለት ነው። እግርን መዘየር፣ እጅን መዘየር፣ ጉልበትን መዘየር። እግር ሲባል እግር ውስጥ ምን ይገባል? ጉልበት ይገባል፣ ሌላዎችም ይገባሉ። እና እነዚህ መዘየር እንዴት ይታያል የሚለውን እንመለከታለን። አልኢማሙ ትርሚዚ ረሒመሁላሁ ተዓላ ሱናኑ ትርሚዚ ላይ كتاب الاستئذان عن رسول الله صلى الله عليه وسلم የሚለው ኪታብ ላይ፣ ሱናኑ ትርሚዚ፣ ኪታቡ ሱናን አትርሚዚ ይባላል። ከዚያ እዚያ ቦታ ምን እንፈልጋለን? كتاب الاستئذان የሚለው ርዕስ ላይ عن رسول الله صلى الله عليه وسلم፣ كتاب الاستئذان عن رسول الله صلى الله عليه وسلم የሚለው ርዕስ ላይ፣ ከዚያም كتاب الاستئذان ከገባን በኋላ ባቡ ደግሞ ማን ነው? باب ما جاء في قبلة اليد والرجل፣ እጅን እግርን ስለ መሳም የመጡ ሐዲሶች ይላል ርዕሱ ማለት ነው። باب ما جاء في قبلة اليد والرجل የሚለው ባብ ላይ ምን ይላሉ? حدثنا ነግሮኛል አሉ። أبو كريب፣ አቡ ኩረይብ ነግሮኛል። قال እሱ አቡ ኩረይብ ደግሞ እንዲህ አለ። አቡ ኩረይብ እንግዲህ ሸይኻቸው ሊሆኑ ነው። አቡ ኩረይብ ምን አሉ? حدثنا عبد الله بن إدريس፣ ዓብዱላህ ብኑ ኢድሪስ ነግረውናል አሉ ደግሞ እሳቸው። قال እንደዚሁ وأبو أسامة፣ አቡ ኡሳማና ዓብዱላህ ብኑ ኢድሪስ ነግረውናል አሉ አቡ ኩረይብ፣ የኢማም አትርሚዚ ሸይኽ ማለት ነው። ከማን ይዘው ነው እነዚህ የነገሯቸው? ዓብዱላህ ብኑ ኢድሪስና አቡ ኡሳማ عن شعبة፣ ከሹዕባ ይዘው። ሹዕባ ደግሞ ከማን ይዘው ነው? عن عمرو بن مرة፣ ዓምር ብን ሙራህ ከሚባሉ ሸይኽ ይዘው። عن عبد الله بن سلمة፣ ዓምር ብን ሙራ ደግሞ ከዓብዱላህ ብኑ ሰሊማ ይዘው፣ ዓብዱላህ ብኑ ሰሊማ ደግሞ عن صفوان بن عسال፣ ከሶፍዋን ኢብን ዓሳል ይዘው ማለት ነው። ሶፍዋን ኢብኑ ዓሳል ይህንን ቅሷውን የሰሙትና ያዩት ናቸው። ሶፍዋን ኢብኑ ዓሳል ማለት ነው። ሶሐቢይ ናቸው። ሶፍዋን ኢብኑ ዓሳል رضي الله عنه قال፣ ሶፍዋን ኢብኑ ዓሳል እንዲህ አሉ። እንግዲህ አልኢማሙ ትርሚዚ በሰነዳቸው ትክክለኛ ሰነድም እንደሆነ ይናገራሉ። ወደፊት በሰነዳቸው እየዘገቡልን ነው። በሰነዳቸው እየዘገቡልን ነው። እንደዚሁም በሌላም ሰነድ እንደመጣ ሁሉ ይናገራሉ። ምን አሉ? ሶፍዋን ብኑ ዓሳል رضي الله عنه قال يهودي لصاحبه፣ አንድ የሁድ አንድ ቀን ለጓደኛው እንዲህ አለው፣ اذهب بنا እስኪ እንሂድ፣ إلى هذا النبي ወደዚህ ነቢይ እስኪ እንሂድ፣ ወደዚህ ነቢይ እንሂድና እስኪ አንዳንድ ጥያቄዎችን፣ ዘጠኝ ነገራቶች በሙሳ ላይ የተወረዱ እነዚያን እንጠይቀው። فقال صاحبه ጓደኛው እንዲህ አለው፣ لا تقل نبي፣ ወደዚህ ነቢይ እንሂድ አትበል፣ እሱ ነቢይ አይደለም ሊል ነው። إنه لو سمعك كان له أربعة أعين፣ ቢሰማህ እኮ ኖሮ ብዙ ምስክር ሊሆነው ነበረ። ነቢይ ስትል ነቢይ አትበል አለውና ከዚያም በኋላ ምን አደረጉ እነዚህ ሁለት የሁዶች? فأتيا رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ መጡ። فسألاه ከዚያም ነቢዩን ጠየቋቸው፣ عن تسع آيات بينات ግልጽ ስለሆኑ ስለ ዘጠኝ ጉዳዮች በነቢዩላህ ሙሳ የተወረዱ እነዚያን እስኪ ንገረን፣ ምንድናቸው ዘጠኝ ነገራቶች የተባሉት ብለው ጠየቋቸው። فقال لهم እንዲህ አሏቸው ነቢዩ عليه الصلاة والسلام፣ لا تشركوا بالله شيئا በአላህ ላታሻርኩ ነው አንደኛ። ሁለተኛ ولا تسرقوا ላትሰርቁ ነው። ሶስተኛ ولا تزنوا ዝሙት ላትሰሩ። አራተኛ ولا تقتلوا النفس التي حرم الله إلا بالحق በሐቅ እንጂ አላሁ ተዓላ ሐራም ያደረጋትን ነፍስ ላትገሉ ነው። አምስተኛ ولا تمشوا ببريء إلى ذي سلطان ليقتله ነፃ የሆነን ሰው ደግሞ ስልጣን ወዳለው ሰው ሴራ እያሴራችሁ በውሸት ላታስገድሉት ነው፣ ላትሄዱበት ነው። ስድስተኛ ولا تسحروا ድግምት ላታደርጉ ነው። ሰባተኛ ولا تأكلوا الربا ወለድን ላትበሉ ነው። ስምንተኛ ولا تقذفوا محصنة ሙሕሶና ነፃ የሆነችን ሴት ስሟን ላታበላሹ ነው፣ ዝሙት ሰርታለች እያላችሁ ነፃ የሆነችን ጥብቅ የሆነችን ሴት። ዘጠነኛ ولا تولوا الفرار يوم الزحف የጦርነት ቀን እንደዚሁ ጀርባችሁን አዙራችሁ ላትሸሹ ነው። እነዚህ ናቸው ዘጠኝ ነገራቶች የተባሉት አሏቸውና ከዚያ መከሯቸው። وعليكم خاصة اليهود እናንተ የሁድ ጀማዓዎች ሆይ ያዙ። ألا تعتدوا في السبت ቅዳሜ ቀንም እንደዚሁ ድንበር አትለፉ አሏቸው ነቢዩ عليه الصلاة والسلام። ከዚያም እነዚህ ይሁዶች ምን አደረጉ? قال ሶፍዋን ብኑ ዓሳል ምን ይላሉ? እንዲህ አሉ። فقبلوا يده ورجله የነቢዩን عليه الصلاة والسلام እጃቸውንም እግራቸውንም ሳሙ። እጃቸውን ሳሟቸው፣ እግራቸውን ሳሟቸው። ነቢዩ عليه الصلاة والسلام አልከለከሉም። ስለዚህ ይፈቀዳል ማለት ነው። فقبلوا يده ورجله እግራቸውንና እጃቸውን ሳሙ። فقالا ከዚያም እንዲህ አሉ፣ نشهد أنك نبي አንተ ነቢይ መሆንህን እንመሰክራለን አሉ። قال ከዚያም እንዲህ አሏቸው ነቢዩ عليه الصلاة والسلام فما يمنعكم أن تتبعوني ታዲያ እኔን ከመከተል የሚያግዳችሁ ነገር ምንድን ነው ሲሏቸው ነቢዩ عليه الصلاة والسلام قالوا እንዲህ አሉ፣ إن داود دعا ربه ዳውድ እኮ ነቢዩላህ ዳውድ አላህን ለምነዋል። ألا يزال في ذريته نبي በዝርያ ውስጥ ነቢይ እንዳይወገድ ምንጊዜም ከዳውድ ዝርያ ነቢይ እንዲመጣ ዱዓ አድርገዋል። وإنا نخاف እኛ እኮ እንፈራለን፣ إن تبعناك ከተከተልንህ أن تقتلنا اليهود የሁዶች እንዳይገድሉን እንፈራለን። የዳውድን ዝርያ ነው የምንከተለው ነቢይ ይመጣል ብለው ውሸታቸውን ዋሹ ማለት ነው። እና ስለዚህ ከዚህ የምንረዳው ምንድነው? እግርንም ሆነ እጅን መዘየር እንደሚቻል ነው። ነቢዩ عليه الصلاة والسلام ተዘይረው ዝም ብለዋል። وفي الباب እዚህ ርዕስ ላይ አሁንም እግርን እጅን መዘየር የሚለው ላይ عن يزيد بن الأسود ከየዚድ ብን አልአስወድ وابن عمر ከዓብዱላህ ብን ዑመር መጥቷል። وكعب بن مالك ከከዕብ ብን ማሊክ መጥቷል። قال أبو عيسى አልኢማሙ ትርሚዚ ራሳቸው ምን አሉ? قال أبو عيسى ይላሉ እዚሁ ላይ هذا ይህ አሁን የጠቀስኩልህ ሐዲስ የአይሁዶች ሐዲስ ነቢዩን عليه الصلاة والسلام እጃቸውን ዘየሩ የሚባለው حديث حسن መልካም የሆነ ሐዲስ ነው። صحيح ትክክለኛ ነው። አየህ ሐዲሱ ሶሒሕም ነው ሐሰንም ነው። በአንድ ሰነድ ሶሒሕ ነው፣ በአንድ ሰነድ ደግሞ ሐሰን ነው። ስለዚህ ሐዲሱ ትክክለኛ ሐዲስ ነው። حديث حسن صحيح አልኢማም አትርሚዚ ናቸው ይህን የሚሉት እግርን እጅን መዘየር እንደሚቻል ይሄ ግልጽ የሆነ ማስረጃ ነው ማለት ነው። ከዚህ በኋላ ለሰው መተናነስ የሰውን ጉልበት መዘየር እጅን መዘየር ሽርክ ነው የሚለው ከማስረጃ ባዶ የሆነና የራቀ ንግግር ነው የሚሆነው። ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስም የራቀ ነው የሚሆነው። ከሱሐቦችም እንደዚሁ የራቀ ነው የሚሆነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ከተዘየሩ ነቢዩ ከሰሩት ነቢዩ ዓለይሂ ሰላቱ ወሰላም አይተው ዝም ካሉት ከዚያ በኋላ ያለው ምንድን ነው የሚሆነው? ዒናድ ሐቅን መካድ ነው የሚሆነው። እና እግር መዘየር እጅን መዘየር ምንም አይነት ችግር የለበትም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለተዘየሩ ሌላ ሁሉ ማስረጃ አላሉን አልኢማሙ ትርሚዚ። የዚድ ብኑ አልአስወድም ዓብዱላህ ብኑ ዑመርም ከከዕብ ብኑ ማሊክም የመጣለ እዚሁ ባብ ላይ ከሱሐቦች ማለት ነው። ከየዚድ ብኑ አልአስወድም የመጣለ ከዓብዱላህ ብኑ ዑመርም የመጣለ እንደዚሁም ከከዕብ ብኑ ማሊክም የመጣለ። ይሄም ደግሞ አሁን ከሶፍዋን ብኑ ዓሳል ያወራው ከአይሁዶች በትክክለኛ ሰነድ መጥቷል። ስለዚህ ይሄ ሁሉ ማስረጃ እያለ አይፈቀድም እግር መዘየር ማለት ወይም እግር መዘየር ጉልበትን ከዘየረው አንድ ሰው ጉልበቱ ላይ ተደፍቶ ጉልበቱን ከሳመው አሻረከ ማለት ይሄ ሶሐቦችን ወደ ማክፈር ሐታ ነብዩን ዓለይሂ ሰላቱ ወሰላም ወደ ማክፈር የሚጠጋ ነው የሚሆነው። ለምን ነብዩ ሲሰራ አይተው ነብዩ ሽርክን አይተው ኢቅራር አድርገዋል ማለት ነው። አዑዙ ቢላህ። ይሄ ደግሞ የሚሆን ነገር አይደለም። ወላሁ ሱብሓነሁ ወተዓላ አዕለም ወአሕከም።